በእንትን ግቢ፣ በ request comment አድርግልኝ። Comment ላይ በዚህኛው አላነሳም፣ ስልኬ ነው የተጠቀምኩ ያለሁት። Okay፣ ይሰማል ድምጼ? ተስፋ ንግስቲ እስቲ ላስገባ። ታጁ አሁን መመዝገብ አለብኝ መሰለኝ።
ሰላም ነው
Hello፣
ወይ? ሰላም ነው።
እንዴት ነሽ?
እግዚአብሔር ይመስገን።
Headphone አለሽ?
አዎ፣ headphone ላምጣ። ቆይ አንዴ ጠብቀኝ።
ኪዳኔ ነው አለ ከዚህ ቀጥሎ የሚገባው። ጠመንጃው ቀጥሎ ትገባለህ። I think ሌላ ማን አለ? መሐመድ አለ? ድምጽ ያስተካክል።
በኋላ ታስገባኛለህ።
አሊዎ
አንድ ሰው አስገባና እንድፈልገው እስከዛ ድረስ።
Okay፣ ዘግተሽ ውጪ።
እሺ።
Okay። መሐመድ አለህ? Okay መሐመድ ቀጥሎ አስገባለሁ። አሁን ጠመንጃ ስልክን አላዞርክም፣ decline እያደረገ ነው። አቤ መግባት ከፈለክ አስገባለሁ። አዲስ አበባማ ቅድሚያ ለአዲስ አበባዎች ቅድሚያ ይሰጣል። ኔትወርኩ ግን ይችላል፣ እንደዚህ አቅም አለው። ኪዳኔ ካለ ጠመንጃ ያዥ፣ ጠመንጃ ስልክን አላዞርክም። አወል ልሞክር እስቲ አሁን። አቤ አልተቀበልከኝም። አሊዎ እስማኤልን እያስገባሁ ነው። ጠመንጃው decline አረክ እኮ፣ ጠመንጃው ሽመልስ decline አረክ ወይ ስልክህን አላዞርክም። Okay ሙሐመድ አስገባሃለሁ። ቀጥሎ I think ስልካችሁን እያዞራችሁ አይደለም። መሐመድ መሀል ሜዳ ተመላለሰች። መሀል ሜዳ እኮ የወላችሁ ነው። አንተም ባትመላለስ አታውቅም። ተመላልሰሃል ማለት ነው። አንተ ራስህ ይልመድብህ። አርስቱ ላይ በደንብ አሁን መስፍኔ ብዙ እንዳወራ ዝም ያልኩት ስለሆነ ነው። አርስቱ ላይ በደንብ focus አድርጉ ከዚህ በኋላ ስትገቡ። አሊዎ
Yes.
ፊትህን አታሳይም?
ሰላም ነው።
ፊትህን ማታሳይ ከሆነ ብትወጣ ደስ ይለኛል።
ግድ የለም እንዲሁ ልሁንና።
እሺ ቶሎ ሀሳብን ገልጸው ከዚህ በኋላ ግን ፊታችሁን ማሳየት ድፍረቱ ከሌላችሁ እንትን ባትሉ ደስ ታዲያ ብታወቅ ምን ችግር አለ?
ብዙዎች ያውቁኛል።
የምትናገረው ነገር እውነት ከሆነና በምትናገረው ነገር መተማመኑ ካለ፣ የምጠቅም ነገር ከሆነ፣ ማይጎዳ ነገር ከሆነ ፊትህን ማሳየት አለብህ።
ውሸትም አልናገርም።
ሰው ለምን
የግድ በቃ ፊቱን Listen.
አይደለም። እሺ ወደ ዋናውን ተናግረህ ውጣ። በቃ ማለት በዚህ ነገር ጊዜ ማጥፋት የለብንም። አበባየው
ደስተኛ ካልሆንኩማ እንዴት እና ፊት ራሱ እኮ እየነገረኝ ነው እኮ።
ምን አልከኝ? ቶሎ አውራ። እሺ
ፊትህ ራሱ ደስተኛ እንዳልኩ እየነገረኝ ነው።
Okay
እኔ ላውራ የምችለው አንተ ደስተኛ እስከሆንክ ድረስ ነው።
እሺ አውራ አውራ። ያው
እኔ አንድ ያልገባኝ ነገር አለ እዚህ ጋር። ለምሳሌ የሆነ ችግር ሲፈጠር አንድ አካባቢ ላይ ወደ ሌላ የማላከክ ነገር አለ። ያ ነገር ብዙ ጊዜ አሁን ውጭ ዓለም እናያለን እና ፖለቲከኞች ሲዋሹ in terms of their country ነው የሚዋሹት፣ የውሸት advantage ኣቸው ማለት ነው። የእኛ ደግሞ የተለየ ነው፣ የሆነ የተወሰነ group ወይም የተወሰነ ነገር ያለ ማድረግ ነው። እና አሁን well አሁን ቅማንትን ከትግራይ ጋር ማያያዙ የማይገባኝ ነገር አለ።
አንተ አሁን ያንተን ሀሳብ እስቲ ምንድን ነው የሚመስልህ? እዛ ጋር ችግሩ ምንድን ነው?
ሊሆንም ላይሆንም ችግሩ it's clear፣ እኔ it's genocide act ነው ብዬ ነው የምገምተው። ቅማንቶችን ከዛ ቦታ ላይ የማፈናቀልና እነሱን የማጥፋት ነው።
ምን ማስረጃ አለ?
Okay፣ ምንም ለምሳሌ ከነገሮች ጋር አነጻጽርልህ፣ የሰማህ ነው አይደል?
ያ ቶሎ ቶሎ እየሰማሁ።
እኔ ለምሳሌ ትውልዴ ከሚሴ ነው። ከዚህ በፊት መጥተው ነበር እኛን ህዝብ ሊያጠቁ ማለት ነው።
አንተ ቅማንት ነህ ወይስ?
እኔ ከሚሴ ኦሮሞ ነኝ።
Okay።
ለምሳሌ እዛ ከሚሴ አካባቢ ያለው አሁንም ያለው ነገር ምንድን ነው? ባለፈው መጥተው የዛ አይነት አጠቁም ተጠቁም፣ okay ሄዱ። እስካሁን ወታደሩ እዛ አካባቢ ነው ያለው። ምንም እዛ ከሚሴ አካባቢ ላይ ወታደር የሚኖርበት ታጣቂ አማራ ሚሊሻ ታጣቂ የሚኖር ምንም አይነት reason የለም። ከዛ በኋላ issue ን divert ለማድረግ ኦነጎች አሉ ምናምን አሉ፣ ወደዛ ተዞረ ማለት ነው። ከዛ ከፌዴራል የመጣው ኃይል ከሚሴ ሁሉም ቦታ አስሶ ምንም አይነት የኦነግ ጋር ንክኪ የላቸውም፣ ሁሉ ቦታ ደርሰን አጣርተናል ተባለ። ቅማንቶች ጋር okay፣ እንዴት ነው ልታ የምትችለው? ለምን ሌላ ቦታ ነገር አልተፈጠረም? አማራ ክልል ለምሳሌ ዞኖች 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 ብቻ ላይ ለምን ይፈጣል? ልዩ የሆኑ ማህበረሰቦች ጋር ብቻ ለምን ይሄ ነገር የሚፈጠረው?
እሱ ነው ማስረጃ ወይስ ዘር ማጥፋት ስለመሆኑ ማስረጃ አለ ወይ ነው እኔ ያልኩህ።
ዋግኽምራ ላይ
ማለት የተፈጠረው ራሱ ልዩ ስለሆነ ነው። ልዩ ስለሆነ ነው ጥያቄ ሊያነሳ የምችለውም፣ ልዩ ስለሆነ ነው ሌላም አካል እጅ ማስገባት ቢፈልግ ማስገባት የሚችለው። እኔ አሁን የትግራይ TPLF እጅ አለበት ምለው ጥርጣሬ ነው፣ ወይ ደግሞ የአማራ ኃይል ልዩ ኃይል እሱም ጥርጣሬ ነው። በእኔ ማለት prove ያደረኩት ማስረጃ የለም። የተኛው ያመዝናል ብትል እንደ ራሴ አውቃለሁ። የራሴ አቋም አለኝ። ህወሓትን ስለማውቅ የህወሓት ታሪክም ነገረ ስራውም መሰረቱም መኖሪያውም ማደጉም የተመሰረተው በልዩነት ስለነበረ መሰሪነቱ ደግሞ ለቅማንት ብቻ አይደለም፣ ለአማራ ብቻ አይደለም፣ ለሁሉም ብሔር ብሔረሰቦች ስለነበረ ኦሮሞን ሲገድል ሲያስር የኖረ ድርጅት ነው TPLF። አማራን ደግሞ በግልጽ የሚጠላ ድርጅት ነው TPLF። ከዚህ ተነስቼ ልገምት እችላለሁ። ግምት ነው፣ እስካሁን ማስረጃ አይደለም። አንተ ግን ዘር ማጥፋት ነው ስትል ማስረጃ አንድ ሁለት ሶስት ብለህ እንድትነግረኝ እንጂ ይሄ ለምንድን ነው ይሄ ለምንድን ነው እንድትል አይደለም።
ለምሳሌ ልንገር፣ ማለት እንግዲህ የቅማንት ሰዎች የሚናገሩ ነገር አላቸው። በእነሱ አካባቢ የሚካሄደው ነገር okay፣ በተለያዩ ሚዲያ ሰምተው ሊሆን ይችላል፣ አልሰማም ሊሆን ይችላል።
እሱን ንገረን ነው።
ከእነሱ መስማት ትችላለህ። ለምሳሌ አሁን አጌ ወደ ከሚሴ ልምጣልህ። ባለፈው ሳምንት ክልል ላይ ስብሰባ ነበረ። አቶ ዮሐንስ ቧያለው ቀጥታ ምንድን ነው ያለው? እናንተ የኦሮሞ ማለት ከዛ ከሚሴ አካሄዱ መሳድ ላይ ያሉ ልጆችን ማለት ነው፣ ወይ ከዚህ ቦታ ውልቅ ብላችሁ ትሄዳላችሁ ወይ ደግሞ አማራነትን ተቀብላችሁ ትኖራላችሁ። ያን ካላላችሁ ደግሞ ታጣቂያችን እዛ እናንተ ዞን ላይ የሰፈረው የእኛን ትእዛዝ ብቻ ነው የሚጠብቀው። What does mean? Word by word he says this.
እኔ አልሰማሁም እውነት ለመናገር።
Word by word, I got information from the center of the meeting.
መረጃ አለ?
ወዴት እየሄዱ ነው? ወዴት ነው ሊያስከዱን የሚችሉት? ኦሮሞ ላይ ያ ነገር ወሎ ኦሮሞ ላይ ከተፈጠረ ቅማንት ላይ የማይፈጠርበት ምንም ምክንያት የለም። They said we are ቅማንት, we are not አማራ. That is right. Are you agree or not? ነገሮችን ከምንገፋ ቆም ብለን ለምን እነሱም ቆም ብለው ለምን አያዩም?
እኔ የውይይቱ ዓላማም እሱ ነው፣ ግን በ conspiracy ሳይሆን በ fact ላይ ይመስረት ነው።
የህወሓት እጅ ይኖራል አይኖራል ሌላ ላይኖርም ሊኖርም ይችላል ባይ ነኝ እዚህ ጋር። Okay፣ እነዚህ ችግሮች ከዚህ በፊት ለምን አልተፈጠሩም? Okay፣ በህወሓት ጊዜ ያ ነገር ህወሓት ሲመራ ለምን እነዚህ ችግሮች ጎልቶ አልወጡም ነበር? ለምን አሁን ጎልቶ እየወጡ መጡ?
ቅድም መስፍን ይሄን እኮ ቅድም መስፍን አውርቷል።
አማራ ክልል ታጣቂ
በዚህ ዙሪያ ምንድን ነው ያለው? እነሱ በሚፈልጉት ጊዜ ይከለክልና ሲፈልግ ለምሳሌ የሲዳማን የክልል ጥያቄ ህወሓት ከልክሎ ገሎ ነበረ መከልከል።
ለምን
አሁን ዶክተር አብይ ከመጣ በኋላ ደግሞ የሲዳማ የክልልነት ጥያቄ አቀንቃኝ ሆኖ ነው የቀረበው። ስለዚህ በሚያስፈልገው ጊዜ ከልክሎ በሚፈልገው ጊዜ ቢያነሳ ይሄ ምክንያት ሊሆን አይችልም።
That is listen, that is political game. That is their strategy. They want to win. Am I right or wrong? አሁን መስፍን ሲያወራ የነበረው ነገር ነበረ። Just ኦሮሞን as a naive consider አድርጎ ሲያወራ ነበር አለ። ሞኞች ናቸው እነሱ ፖለቲከኞች እንዲህ ብሎ እንዲህ ብሎ። Okay, do you think Oromos are naive as መስፍን says that? Do you think Oromo politician are not aware of the aware አይደሉም? ስለዚህ ስለሚካሄደው ጉዳይ
እስቲ ያንተን view ንገረኛ። ያንተን view አሁን ልክ መስፍን እንዳወራው ያንተን view ንገረን። በቃ እኔን ጥያቄ ከምትጠይቀኝ እድል የሰጠው ሀሳብን ግለጽና።
እኔ it concept is clear. It is just a genocide against Qemant people. የተቃጣ ነው ባይ ነኝ።
Okay።
ከአካባቢ የሚወጡ ፎቶዎች አሉ፣ ከአካባቢ የሚወጡ መረጃዎች አሉ። ከዚህ በፊት አሉ።
ከዚህ በፊትም ይሄ ነገር እኮ ተቃጥቷል እኮ። ቢያንስ ከሚሴ ላይ ጥቃቱ ከመሰንዘሩ በፊት እዛ ቦታ ቅጣት ማን ነው ጥቃት ነበረ። ብዙ ሰዎች ከአማራም ከቅማንትም ሞቷል። ይሄ repetition ኑ ካለ ምንድን ነው የሚያመለክተው? ለምሳሌ እኔ ኦሮሞ ነኝ ካልኩኝ አንተ ሀዲያ ነህ ካልክ that is right፣ እኔ መብት ነው፣ አንተም መብት ነው አይደል እንዴ?
Absolutely. I agree.
ፈጣሪ የሰጠን ስጦታ አይደለም እንዴ? ያን ተቀብለህ እንዴት መኖር የማልችለው? ያንተን ሀዲያነት እንዴት ተቀብዬ ልኖር የማልችለው? ጸጋ ለምሳሌ listen, I'm living here in America እና አንድ በጣም enjoy የማደርገው ነገር አሜሪካ ውስጥ እንደሆነ ታውቃለህ? የተለያዩ ሰዎችን ሳይ ያ attract ያደርገኛል። The way they dress። ለምሳሌ በጣም ደስ የሚለኝ Latino restaurant ሄዳለሁ። I enjoy their food። India restaurant ሄዳለሁ። I enjoy their food። የተለያዩ ሬስቶራንት፣ ፓኪስታኒ ሬስቶራንት ሄዳለሁ። I enjoy። ተርኪ ሄዳለሁ። በጣም የምወደው ምግባቸው ነው አይደል እንዴ? ያን ኢትዮጵያ ውስጥ ማድረግ አንችልም። ያን ነገር accept ማድረግ አንችልም። እኔ ሀዲያ መጥቼ የሀዲያ ምግብ enjoy ባደርገውና ሀዲያን ፈቅጄለት ከእሱ ጋር ሀዲያን as it is ተቀብዬ ለምን መኖር አልችልም? አንተ ኦሮሞን እንዳለ ለምን ተቀብለህ ከኦሮሞ ለምን መኖር አትችልም? የኔን culture ለምን enjoy አታደርግም? እኔ አንተን culture ለምን enjoy አላደርግም? You know what I mean? እንደዚህ ነገሮች እስካልተወገዱና accept እስካላደረግን ድረስ for sure ኢትዮጵያ አትኖርም። ብዙ እልቂት ይመጣል። ስለዚህ በቅማንት ላይ የሚደረገው ነገር ቅማንቶች እኛ ቅማንቶች ነን፣ as a ቅማንት መኖር እንፈልጋለን፣ መኖር እንችላለን አይደል እንዳሉት it is simple question። ይሄን ነገር ወደ ጦርና ወደ ሌላ ነገር ከማምራት ለምንድን ነው ቁጭ ብሎ የማይወያዩት ነው? ችግሩን መፍታት ለምን ወያኔ ነው? Okay ወያኔም ከሆነ TPLF ሆኑ ቀስ ብሎ ከቅማንት ወኪሎች ጋር ተነጋግረው ለምንድን ነው ችግሩን መፍታት የማይሞክረው? You know what I mean?
Yeah.
እነዚህ ነገሮችን በቀላሉ ማስወገድ ሲቻል ለምንድን ነው እንዲህ ነገሮች? ለምሳሌ አንድ በጣም የገረመኝ ነገር አለ። ዛሬ ጠዋት ልክ ከእንቅልፌ እንደተነሳሁኝ የሆነ ፌስቡክን ስከፍት የብቸና ልጅ እዛው በእንግዲህ imagine በወታደርነት እዛ ሄዶ ነው የሞተው። ቅማንቶች አርደውታልና ዛሬ ከምሽቱ 3 ሰዓት ብቻ፣ ምናልባት ያን ቦታ ላታውቅ ትችላለህ። Sure it is around 800 ኪሎ ሜትር or more አሁን ከይሄ አርማጭሆ ጎጃም ይሄ ብቸና የሚባለው ቦታ ማለት ነው። ያን እና ከዛ ቦታ እንግዲህ ቅማንቶችን ሊያጠቃ ሄዶ ወታደር ሆኖ ሄዶ አይደል እንዴ? ሄዶ ስለሞተ የጀግና አቀባበል ማታ በምሽቱ ማነው 9 PM ማለት 3 ሰዓት ላይ አስክሬኑ ስለሚገባ የጀግና አቀባበል አድርጉ። ምን ማለት ነው? The same issue ከሚሴ ላይ ተፈጥሯል። ልክ ደዌ ላይ መጀመሪያ attack ሲያደርጉ የሞተ ልጅ አለ። የደሴ ልጅ ነው። የደሴን ህዝብ ሲያስተባብሩት ነበር። የእናንተን ልጅ ኦሮሞዎች ደዌ ላይ ገደሉት ተብሎ ማለት ነው። ደዌ ምን ሊሰራ መጣ? First of all እሱ ሙዝና ብርቱካን ሊያዘንብልን የመጣ? ይሄ አማራም the same እዛ ቅማንት ሄዶ ሲሞት ለአማራ ማነው ለቅማንት ሙዝና ብርቱካን ተሸክሞ ነው የሄደው። First of all እዛ አካባቢ ላይ ችግር ካልተፈጠረ ምን ነው የሚሰሩት? ከሚሴ ላይ መጥቶ ችግር የለም፣ ባቴ ላይ ምን ችግር የለም።
ድምፅ ርቋል። ሀሳብ ድምፅ እየራቀ ነው። ድምፅ እየራቀ ነው።
ለምሳሌ ይሄ ነገር እዛ ቦታ ላይ ምን ሊሰሩ ችግር አሁን ለምሳሌ ከሚሴ ዙሪያ ብዙ ሰፍሯል። የዛሬ ሳምንት የ17 ዓመት ልጅ ገለዋል። ማነው አርጡማ ፉርሴ ላይ ምንድን ነው የሚሰሩ? በመጀመሪያ ደረጃ እዛ ቦታ ችግር እስካለ ድረስ ችግር ለምን ሄደው ይፈጥራሉ? ሁሉም ገበሬ ነው፣ ሰርቶ መብላት ይፈልግ ነው፣ አርሶ አርብቶ መኖር የሚችል ነው፣ የሚወድ ነው። Why they disturbing over there? The only issue ምንድን ነው? መሬቱን ነው የሚፈልጉት፣ እናንተን አትፈልግም፣ ከዚህ ውጡልን ያሉን ነው ከሚሴ ዙሪያ ማለት ነው። The same thing ቅማንት የዛ አይነት ስራ እየተሰራ ነው። ወይ አማራነትን ተቀበል፣ አለበለዚያ ቅማንት ሆነህ እዚህ ቦታ ላይ አትኖርም ነው። ወይ አማራ ተቀበል፣ ክልል ፕሬዚዳንት እንዳለው አማራነትን ተቀበል ወይም ደግሞ በኦሮሞን እዚህ ቦታ መኖር አትችሉም። The word, the way he said ውልቅ ብላችሁ ትሄዳላችሁ ነው። That means በአፄውም እኮ አፄ ዮሐንስ እኮ እናንተ እምነታችሁን ደግሞ አገሩ ልቀቁ ሂዱ ነው ያሉ። የወሎን ህዝብ ማለት ግማሹ ለቆ ወደ ሀረር ይሄዳል፣ ወደ ሱዳን ይሰደዳል። በተለያዩ የሰደዱ ሰዎች አሉ። ግማሹ እዛ እምነቱን ቀይሮ፣ ግማሹ እንደምን survive አድርጎ ይኖር ሰው አለ። አሁን not only አሁን ይሄ ኦሮምኛ ተናጋሪ ብቻ አይደለም። ከሚሴ ዙሪያ ወደ ደቡብ ወሎ፣ ሰሜን ወሎ ብትሄድ ምን እያሉ ነው? የንጉሱ ስርዓት እየመጣብን ስለሆነ እያሉ እስከ ላይ እስከ ፌዴራል ድረስ ሄደው እየጮሁ ነው። ወዴት እየሄድን ነው? እንደ አገር ማለት ነው። እውነት ሰላም ከታሰበ ይሄ ነው ወይ መሆን ያለበት? እውነት ለአገር አንድነት ከታሰበ ይሄ ነው ወይ መሆን ያለበት? እውነት ኢትዮጵያዊነትን ማፍቀር ይሄ ነው ወይ?
Okay፣ ሀሳብህን
Destruction።
ሀሳብህን
Already እየጠቀለኩና ይሄ ይገባል። ገብቶ አባባሌ ሁላችንም እውነት አገሪቷን የምንፈልጋት ከሆነ ሁላችንም ማንነታችን ተቀብለን፣ እኔ ኦሮሞነትን ተቀብለ ማን ነው ሀዲያነትን ተቀብዬ፣ ከምባታነትን ተቀብዬው፣ አማራነት ተቀብዬው፣ ቅማንትነትን ተቀብዬው diverse የሆነ society መስራትና አብረን መኖር የምንችል ከሆነ ሰፊ አላት ትልቅ destruction ነው ይመጣው። I believe ቅማንት ላይ ያለው ቅማንቶች የዘር ማጥፋት ወንጀል ነው ብዬ ነው የማምነው። Thank you.
Thank you በጣም አሊዎ። Yeah፣ አንተ ራስህ ዘግተህ ውጣ አሊዎ።
የሰማው አይደለም፣ ይቆራርጣል።
Yeah፣ ዘግተህ ውጣ።
Okay, thank you.
በጣም ነው አመሰግናለሁ። አልዎ የተናገረው ነገር somehow it makes sense፣ መሞገት ይቻላል። ጥያቄው genuine ጥያቄ ከሆነ የኔም ቅድም እንዳነሳው አሊዎ አልወጣህም እስካሁን፣ ሌላ ሰው ስላስገባ ስለሆነ ውጣ። ከዛ አካባቢ ያላችሁ ከቅማንት አካባቢ ወይ ደግሞ ከጎንደር አካባቢ አካባቢውን በደንብ የምታውቁት አሊዎ አትወጣም። እኔ ካስወጣው block ስለሚያደርግ ነው። Thank you። ከዛ አካባቢ ያላችሁ አላችሁ? አይ አንተ ጤና ወጥተህ ግባ፣ አያስገባም፣ አልፈቀደልኝም።
አይ ደሱ።
የት ነህ መኮንን?
ታዲያስ እንዴት ነህ?
ቁጭ ብለህ ታወራ ትንሽ።
እኔ okay፣ መጀመሪያ እንትን ማለት ፈልጋለሁ፣ comment ማድረግ ፈልጋለሁ። አንተም እድል ስትሰጣቸው አንዳንድ ጊዜ ይሄ ባልተጨበጠ ነገር ለሚያወሩ ሰዎች ረጅም ሰዓት እድል ባትሰጥ። አሁን ይሄ logical የሆነ ሀሳብ ለማውራት ሳይሆን ጥላቻውን ለማራመድ የሚገባ ሰው እንደሆነ ገብቶኛል። እና አንዳንድ ጊዜ ዝም ብሎ እድል መስጠትና መርዝ እንዲረጩ እድል መስጠቱም ትክክል አይመስለኝም። አንተም የራስን point ይዘህ ነው እዚህ ጋር ይሄን ነገር ብለህ መሞገት መቻል አለብህ። አሁን ኢትዮጵያ ውስጥ እንደምናያቸው አንዳንድ ጋዜጠኞች ሆንክብኝ። ምክንያቱም ዝም ብሎ ሰዎች የፈለጉትን እንዲያወሩ እድል እየሰጡ አይሞግቱም፣ ሀሳብ አያነሱም፣ ወደማይሆን መንገድ ይረጫሉ። እና አሁን ይሄ ውስጡ ያለውን ለአማራ ያለውን ጥላቻ ነው እየገለጸ እዚህ ጋር እየመጣ ያየሁት ማለት ነው የተረዳሁት። እና ቅማንት አካባቢ አሁን ቢቻል ምንድነው አካባቢው ሰዎች ብታገኝና ብታወራ፣ ከአማራም ከጎንደር አካባቢ ሰዎች አስገብተህ ብታወራ
ደስ ይለኛል። እንደዛ ባገኝ ደስ ይለኛል። Yeah።
የበለጠ ሚዛናዊ ይሆናል። አሁን ሁሉም ሰው ከዛ ከአማራ የሆነውም ሰው የሚያወራው ሌላ ነው። እነዚህ ቅማንት የሆኑትም ሰዎች የሚያወሩት ሌላ ነው። Logical እንትን ፍትሃዊ ለመሆን ከሁለቱም ሰዎች ብታስገባና ብታወራ። ሌላው አሁን የልጁ ንግግር ውስጥ በጣም የጠላሁት ነገር የሚያወራው በራሳችን እንተዳደር አሉ፣ ይህን ተከለከሉ፣ መብታቸው ተገፈፈ ነው የሚለው። ሲጀመር አሁን ይሄ ለማውራት አፉን በዚህ ደረጃ የሚከፍት ሰው አማራ ክልል ከተሰጠ መብት በላይ ለሌሎች ህዝቦች፣ በአካባቢዎቹ ለሚኖሩ ህዝቦች መብት የሰጠ ይሄ ክልል አለ፣ እዚህ ቦታ ላይ ይሄ አለ የሚል ምሳሌ ሊሰጥ ቢችል ደስ ይለኝ ነበር። ሲጀመር እዛ ክልል ላይ ራስን በራስ የማስተዳደር ችግር ኖሮባቸው አይደለም። ካሉት አጠቃላይ ከወረዳ ውስጥ የራስ አስተዳደር ከተሰጠበት ቦታ ውስጥ the only thing አሁን የሚከራከሩት ሶስት ቀበሌ ነው የቀረው። ወደ 50 ምናምን ቀበሌ ተሰጥቷቸው ሶስት ቀበሌ ላይ ነው ጥያቄ ያለው። እሱንም እንነጋገር።
አካባቢውን በደንብ ታውቃለህ አንተ?
አውቀዋለሁ በደንብ አዎ። እና እየተነጋገሩ ያሉት አሁንም ክርክር ላይ ያሉት only ሶስት ቀበሌ ላይ ብቻ ነው ጥያቄ ያለባቸው። እሱንም ገና በንግግር ላይ ያለ ያላለቀ ጉዳይ።
ወዴት አካባቢ ነው ሶስቱም ቀበሌ ያለው?
Almost ይሄ ወደ ምንድን ነው ይሄ border ኡ ያለው፣ ለሱዳን border ያለው ምንድን ነው የሚባለው?
ወደ መተማ።
ወደ መተማ አካባቢ የሚቀርቡ አካባቢዎች ምናምን ናቸው። እና ንግግሮቻቸውንም እየሰማን ነው። ምናልባት ከኔ የበለጠ እዛው አካባቢ የተወለዱ ሰዎች ቢኖሩ ሀቀኞች ማለት ነው፣ ለራሳቸው የፖለቲካ ፍላጎት የሚያወሩትን ሳይሆን
ደስ ይለኛል። እንደዛ አይነቶች ቢገኙ እዛ ከአካባቢ ያሉ ሰዎች ቢኖሩ ደስ ይላል። ከሁለቱም በኩል ቢሆን ሁለቱም ብናውቅ።
እንደሱ አይነት ከሁለቱም በኩል የአንድ ሰው ብቻ ሳይሆን ቅማንቱም ቢሆን ተጎዳው ስለሚል ስለ ራሱ ነው የሚያወራው። አማራውም ቢሆን አሁን ተገደልን እያለ ነው። እነሱም በራሳቸው በኩል ነው የሚያወሩት። እና ጥላቻን የሚዘራ ያልተጨበጠ ነገር ይዞ አሁን የ17 አስራ ስንት ዓመት ልጅ ገደሉ እንዲያረጉ ወታደር ምን ያደርጋል? ሲጀመር የአማራ ልዩ ኃይል አማራ ክልል እስከሆነ ድረስ የከሚሴ እዛ አካባቢ የመገኘት የመጠበቅ ግዴታ አለበት። ፍላጎት ብቻ አይደለም፣ ችግር ሲኖር ብቻ አይደለም። የአማራ ልዩ ኃይል አማራ ክልል ላይ ሰላም ለማስከበር እስከሆነ ድረስ እዛ ቦታ ላይ መገኘት ግዴታ አለበት። ስለዚህ ልክ የአማራ ክልል የሌሎችን መብት እንደሚገፍ እንደረገጠ እየተደረገ በዚህ ደረጃ ጥላቻ የሚነገረውን I'm sorry በጣም የሚያሳፍር ነገር ነው የሚባለው። እና በዛ ላይ አሁን እዚሁ ስታይ ስድብ ነው በሙሉ የሚሳደብ፣ በቃ ሰው እየጠቀሰ ዘር የሚሰድብ ነው የምታየው። እና ከዚህ በታች እንደው ከዚህ ከስድብና ከዚህ ከወረደ ማንነት ትንሽ ከፍ ብንል፣ ጥላቻም ስህተትም ካለ ስህተቱን በማረም እንዲህ ብናረግ እንዲህ ብናረግ ብለን ብንወያይ ይሻላል እንጂ ዘር እየጠቀስን መስደብ እንደ ቅድሙ አይነት ጥላቻ ያለውን ጥላቻውን ብቻ ሊረጭ ለሚመጣ ሰውም እድል ዝም ብለህ ረጅም ሰዓት ባትሰጥ፣ ምክንያቱም ቢያንስ ብታስቆመውና ነው እዚህ ጋር ይሄ ነገር ብትል ጥሩ ነው ብዬ አስባለሁ።
እኔ አሁን ለመስማቱ ላይ ነው። አሁን እሱ ባያወራ አንተ አታወራም፣ አንተ ስታወራ ሌላ የሚያወራ ይኖራል። እኔ እውነት ለመናገር ወደዛ አካባቢ በቅማንት በሚባሉ ነገር ላይ ብዙ እውቀቱ የለኝም፣ መረጃው የለኝም። ግን የሚሰማው ነገር ስጋት ውስጥ ያስገባሃል። በተለይ ነፍስ ሰው መሞት ሲጀምር በዚህም በኩል ወታደሩ የሞተ እንደሆነ ነው የሚናገረው፣ ከዛ በኩል ቅማንት ወገኖች ሞቷል ነው የሚባለው። ሁለቱም ደግሞ ኢትዮጵያውያን ናቸው።
ትክክል።
አሸናፊና ተሸናፊ የሌለበት መገዳደል ነው የሚሆነውና እዛ አካባቢ ተነጋግረን መፈታት አለበት ነው፣ ማለቅ አለበት።
የለም። እውነት ነው፣ እውነት ነው።
በቃ ይሄ ነገር መቆም አለበት።
ቢያንስ ደሱ እኔ አንተ Logic ኡ እንድትይዝ የምፈልገው ነገር ምን እንደሆነ ታውቃለህ?
መኮንን።
አሁን የቅድሙ በጥላቻ የተሞላ ሰው እንደሚያወራው 100% ማንነታቸው ተጨፍልቆ ራሳቸውን እንዳያስተዳድሩ ተደርገው አይደለም። ባለፈው የራሳቸውን ዞን እንዲያስተዳድሩ ተፈቅዶ በሶስት ቀበሌ ላይ ነው በድርድር ውስጥ finalize ያልተደረገው። ይሄ እውነት የሆነ ነገር ነው የምነግርህ፣ ዝም ብሎ አይደለም ተረት። አሁን እንደሱ የቅድሙ ባለ ተረት እንደሚያወራው ተረት አይደለም የምነግርህ፣ እውነት የሆነ ታሪክ ነው። ሶስቱ ቀበሌም ሳይፈታ ቆይቷል። አዎ ቆይቷል። የሆነ ምናልባትም ከአመት በላይ የፈጀ ጊዜ እንደፈጀ አውቃለሁ። ምናልባት ለመስማማት የሚያስቸግር ነገር ገጥሟቸው ሊሆን ይችላል። ግን ህዝቡ እንደ ህዝብ ራሱን እንዳያስተዳድር በቋንቋው እንዳይጠቀም የተደረገ አስመስሎ በዚህ ደረጃ ጥላቻን የባሰ ህዝብ ውስጥ ለመዝራት መሞከር ምንም የሚጠቅመን ነገር የለም። ከዚህ የምናተርፈው አንዳች ነገር የለም ከጥላቻና ከመርዝ ከመርጨት። ሲጀምር ይሄ ሰውዬ አሁን ለዛ ህዝብ ተቆርቁሮ አይደለም። አሁን ኦኤምኤን ላይ የሚነገረውን ንግግር ካየ እዛ ህዝብ ላይ አገውን ቅማንትን ምናምን እየተቀረበ እዛ ህዝብ ላይ የሚረጨው መርዝ ለዛች ሀገር አብሮ የሚያኗኑር አይደለም። የሚያኗኑረውን ብናወራ እውነት ለማውራት ለአማራው ለቅማንቱ ከኦሮሞ ይልቅ አማራው ነው የሚቀርበው። ምክንያቱም አንድ አካባቢ ነው የሚኖሩት። ከኦሮሞ ጋር ምንም የድንበርም የምንም ግንኙነት የላቸውም። ግን በጣም ተቆርቋሪ መስለው አሁን እዚህ ላይ comment ላይ ብታይ 99% comment ሰጪዎች ቅማንት ችግር ደረሰበት ባዮቹ የኦሮሞ አክራሪዎች ናቸው። ይሄ ደግሞ fair አይደለም። ለዛ ህዝብ የባሰ ትጎዱታላችሁ እንጂ አትጠቅሙትም። አብሮት የሚኖረው ህዝብ ነው የሚጠቅመው። ስለዚህ ለቅማንትም አማራ፣ ለአማራም ቅማንት ነው የሚጠቅመው፣ ኦሮሞ ወይም ደቡብ አይደለም። ስለዚህ መጀመሪያ ፍትሃዊ መሆን፣ ለምናወራው ነገር ህዝብን ከህዝብ የማያጋጭ ሀሳብ ለማምጣት ከስድብ የጸዳ ትንሽ አርቆ ማሰብ የተሞላበት ሀሳብ ብናመጣ ጥሩ ነው የሚል ሀሳብ ነው ያለኝ።
እሱን እስማማለሁ። እኔ normally አምናለሁ። ጎረቤት ከዘመድ ይልቅ፣ ሩቅ ካለው ዘመድ ይልቅ ጎረቤትህ ነው ለችግርህም ለምንም የሚደርሰውና የስነ ልቦናም ውህደት አለ በጉርብትና ብቻ እና ደግሞ
በጋብቻም በምንም።
ትላንት የተሰፋፈረ ቦታ አይደለም፣ ለዘመናት አብሮ
ለዘመናት የኖረ ነው። እውነት ነው።
የፖለቲካ game አለ፣ ግን ማንነትን ከጠየቁ እነሱ መጨፍለቅ የለባቸውም።
ትክክል። ትክክል። ይሄ ለጥያቄ የሚቀርብ አይደለም።
ጥያቄ ደግሞ ሌሎች ዳር ላይ ያሉ የህዝቡ ጠላቶች መጠቀምም የለባቸውም። ያ የኔ እንትን በዛ ሁኔታ አንተ የአካባቢው ተወላጅ እንደመሆን ምንድነው የምታነባው?
ትክክል።
ችግሩን የማንነት ጥያቄ መነሳቱን አሁን ነግረኸኛል። ማንነት ጥያቄ
Normally እኔ እዛ አካባቢ ተወላጅ አይደለሁም፣ ግን እንደው በስራ አጋጣሚ እንደው አካባቢውን ከማወቅ አንጻር ነው እንጂ የኔ አካባቢ ተወላጅነት ምናልባት ከአንተ ጋር አንድ አካባቢ የተወለድን ነን። እኔ የሆሳዕና ልጅ ነኝ። አዎ፣ ግን እኔ ምናልባት አንዳንድ ቀን በእኛ አካባቢ ላይ የምታወራው የምትችለው ነገር ቢኖርና ባወራ ደስ ይለኛል። ላወራ የምፈልገው ነገር አለ። አንድ ፕሮግራም ካለ okay፣ በሱም እናወራለን። አዎ።
I'm glad ስላገኘሁህ ደግሞ እዚህ
አዎ፣ እኔ እንዳልኩህ የዛ አካባቢ ተወላጆች እውነተኛ ሆነው ለራሳቸው የሚጠቅመውን ነገር ቢያወሩ፣ አንድ አካባቢ ተወልደው አድገው በጋብቻ ማይለያዩ፣ በቋንቋ የሚመሳሰሉ፣ በብዙ ስነ ልቦና እንዳልከው የሚገናኙ ማህበረሰቦች ናቸው።
ዳር ያለን ሰዎች እነሱ ላይ እሳት አንጫር። የተለያዩ ሚዲያዎችም ህዝቡ መሀል መርዝ አይጨምሩ። የሚሻለው ለህዝብ ተነጋግረው ራሳቸው እንዲፈቱ እድል እንስጥ ነው የምለው እና ከስድብ እንጽዳ። እዚህ ውስጥ ያለ ተሳዳቢ በሙሉ ስድቡ የትም አይደርሰንም። ለብዙ ዓመት ተሰዳደብን፣ አንዱ አንዱን ሰደበ፣ ምንም የምናገኘው value የለም። ብንነጋገር ግን ብንወያይ ግን የተሻለ ነው። ትንሽ ከስድብ ጸድቶ መነጋገርን ብንለምድ የሚል ሀሳብ ነው ያለኝ። Thank you።
በጣም አመሰግን እንዳልክ መኮንን፣ መልካም ምሽት።
Okay, it's alright። መልካም ምሽት። Thank you። Okay, bye።
ዘግተህ ውጣ።
እሺ።
ያው መኮንን የሰጠውን ሀሳብ ወድጄዋለሁ። እኔ ደግሞ በአጋጣሚ አንድ አካባቢ ልጆች ነን። ደቡብ መሀል መግባትን እንወዳለን። ስለዚህ መሀል ሜዳ የደቡቦች concept ነው ማለት ነው። እና ሙስሊሞች ካላችሁ መካከለኛነት፣ ማስታረቅ፣ ይሄ እኮ መጽሐፍ ቅዱሳዊ ነው፣ ቅዱስ ቁርአናዊ ነው። መሀል መሆን። Hello፣ ገብተሻል፣ ገብተሻል። Hello፣ ገብተሻል ሳባ።
Hello።
አይሰማም? Headphone አይሰራም? ይሰማኛል።
ይሰራል፣ ይሰራል። እየሰማሁ ነው እኮ።
Okay፣ አሁን ይሰማል። አሁን አውሪ።
እንደምን ዋላችሁ፣ እንደምን አመሻችሁ።
አውሪ።
ምነው ተመላለሽ ላልከው፣ አረ ገና እመላለሳለሁ እንዴ! ስለ ኢትዮጵያ እኮ ነው የሚወራው። ምን ማለት ነው? እሺ፣ አሁን ምን መሰለ፣
አይ comment አንብቤ ነው፣ እኔ comment አንብቤ ነው። ሳባ ተመላለሰች አለ፣ ግራ በዛች
እዚህ ጋር እና እኔም እዚህ ጋር ስለማነብ ምን መሰለህ፣ አሁን ጥላቻ ምናምን ምናምን ሳይሆን ይሄ ልጅ አሁን ሲናገር የነበረው ልጅ እንዴት ደስ የሚል ልጅ ነው። እንዳንተ ይብዙ በለው። እኔ ስለ ፍቅር እኔ በነበርኩበት ጊዜ ኢትዮጵያ የነበረ አይነት ልጅ ነው እሱ። ገባህ? በቃ እንደዚህ ነው የነበረው። ፍቅር ማለት ይሄ ነው። ለአንዱ አንዱ ማሰብ። እና አሁን ወደ ሌላው አርዕስት ስንሄድ እንግዲህ ወያኔዎችን መስፍኔ አሪፍ አድርጎ ገልጿቸዋል። ከዛ በላይ ላውራ ብል ላበላሹ ካልሆነ በስተቀር ምንም የማመጣው ነገር የለም። ምክንያቱም መስፍኔ ውሸት አይዋሽም።
በራስሽ version
አንድ ነገር ልንገርህ፣ መስፍኔ ውሸት አይዋሽም። አብይ እንኳን ቢሳሳትም አብይን ነው የሚወቅሰው እና I really appreciate him። እንደገና ደግሞ ምን አለ አሁን ሲናገር ከነበረው ብዙ ሰዎች ኦሮሞዎች ናቸው እዚህ ጋር አሁን አስተያየት የሚሰጡት አለ። እባካችሁ እባካችሁ አሁንም መልሼ መልሼ ልንገራችሁ፣ እቺ ኦሮሞ አማራ የምትባለውን ነገር እርሷት። ምክንያቱም ኦሮሞ አይደለም ይህንን የሚናገር ያለው፣ የኦሮሞ ስም ይዘው እነሱ ናቸው። ዲጂታል ወያኔ ያ ሁሉ ገንዘብ የፈሰሰበት እኮ ለሌላ ነገር አይደለም፣ ይሄንን ለማድረግ ነው። ስለዚህ እባክህን የኔ ወንድም የኦሮሞ ልጆች አይደሉም ይህንን የሚሰሩት፣ የወያኔ ልኡካኖች ናቸው። ሌላ ስራ የላቸውም። ስለዚህ ስማቸውን እየቀያየሩ አንዴ መገርሳ፣ አንዴ ገፈርሳ፣ አንዴ ምናምን እየሆኑ፣ አንዴ ኢትዮጵያ ምናምን እየሆኑ የሚያባሏችሁ እነሱ ናቸው። ስለዚህ አትያዝባቸው። Mommy is talking. It's right there. እና እንትን አትበሉ፣ በኦሮሞ አትበል፣ ኦሮሞ አይደለም ወይ ደግሞ አማራው አይደለም ይህንን የሚሰራ ያለው። እባክህ በለው፣ እባክህን እባክህን ወንድሜ። አንድ okay, mommy's giving one here። እና ልጆቼ ረባሾች ናቸው። እሺ ይቅርታ። Yeah።
ምንም ችግር የለም።
እና Yeah እና ሌላ ስለ ቅማንት ምን አለ መሰለ፣ እቺ ዲጂታል ወያኔ ወይ ደግሞ ወያኔ የምትባለው ሰው እዛ መቀሌ የተሰበሰቡት፣ እኛ ወያኔ ስንል የትግራይን ህዝብ አይደለም፣ የትግራይን ህዝብ አይደለም።
ምንም understand ይደረጋል።
የትግራይ ህዝብ ምስኪን የትግራይ ህዝብ ውሃ የሚጠጣ የሌለው ምስኪን የትግራይ ህዝብ የሚበላው ዳቦ የሌለው የትግራይ ህዝብን አይደለም። እነሱን ከተናገርን በእግዚአብሔር እኛም እንወቀሳለን። ስለዚህ እነሱን አይደለም። እነዚህ በሰው ብር ሆዳቸውን ያሰፉት ሌላን አስርበው የኢትዮጵያን ህዝብ ሙሉ ሳይሆን እንደው የትግራይን ህዝብ እንኳን ያስራቡትን ስለነሱ ነው የምናወራ ያለ ነው። እና እነዚህ የምታኮርፉት ሰዎች እናንተም የነሱ ዘመዶች የነሱ ተጋጋዥ እንትኖች ከሆናችሁ የራሳችሁ ጉዳይ። Otherwise please ራሳችሁን እንትን አታድርጉ፣ ከነሱ ጋር አትቀላቅሏቸው። ማንም ሰው ኤርትራዊ ሆኖም፣ like I said፣ ባለፈው ነግሬሃለሁ። ኤርትራዊ ሆኖም ኢትዮጵያ ውስጥ ከነሱ ጋር ተዛምዶ ሲሰራ የነበረው እጁ ታስሮ በኢትዮጵያ ፍርድ ሊከሰስ ይገባል ብዬ ተናግሬያለሁ። አይደለም? ኤርትራዊ ሆኖም አማራ ሆኖም ኦሮሞ ሆኖም ከነሱ ጋር ያበረ በፍርድ ሊጠየቅ ይገባል። Who cares? አያገባንም። እነሱ በዛን ጊዜ ለድሃ ያላሰቡት፣ እኛ አሁን እኮ የምንጣላ ያለ ነው ለድሃው ህዝብ ነው፣ ለሀብታሙ አይደለም። አብረውን ላደጉት ቆሎ እየቆረጠሙ ለእነሱ ነው የምናስበው። ቅጠል ሸጣ ላሳደገችው እናት ነው የምናወራ ያለ ነው። እና እነዚህ ሰዎች እያባሏችሁ ነው ያሉት እንጂ የኦሮሞ ልጅ አይደለም። ይህንን የሚጽፈው ያለው የተቀጠረ የትግራይ whatever ዲጂታል ወያኔ ነው። እንደዛ ብለን ዝም ብንል ይሻላል። ስለ ቅማንት ላልከው ምን ያደርጋሉ መሰለህ ወያኔዎች? አንተ መሬትህን ከፈለጉት ምን እንደሚያደርጉ ልንገርህ። መጀመሪያ እዛ መሬትህ ላይ እነሱ የሚፈልጓቸውን ሰዎች፣ የእነሱን ሰዎች አምጥተው እዛ መሬት ይሰጧቸዋል፣ እንዲባዙ ያደርጓቸዋል። ገባ? ከተባዙ በኋላ አንተንና መሰሎችህን ስለ መሬት የምትጠይቁትን ደግሞ ያጠፏቸዋል። ይሄ ደግሞ በረጅም ጊዜ የተደረገ ስለሆነ፣ ለረጅም ጊዜ የተደረገ ስለነበረ አሁን ያደረጉት ነገር አይደለም። በፊት በረሃም ሆነው ሲሰሩት የነበሩት ነገር ነው። ስለዚህ plus 30 ዓመት ቀላል ነገር አይደለም። እና አማራ ምስኪን ህዝብ ነው። ቤቱ እንኳን ያስገባሃል፣ አይደለም ጎረቤቱ ሊያከራየህ ቤቱ እንኳን ያስገባሃል። ኦሮሞ ምስኪን ህዝብ ነው። ስንት የኦሮሞ መሬት ተሸጦ የለ እንዴ? ስንት የአማራ መሬት ተሸጦ የለ እንዴ? ስንት የምንድነው መሬት ተሸጦ የለ እንዴ? እነዛ ምስኪኖች ጋምቤላዎች፣ ስንት የደቡብ መሬት ተሸጦ የለ እንዴ? ለሌላ እነሱ መጥተው አልነበረ እንዴ ሲያስሩበት የነበሩት? ከዛ አስወጡም ብለው ሲያወሩ የነበሩት። ስለዚህ እንደዛ ነው የሚሰሩት። እና በዛ ምክንያት የነሱ ሰው ሲበዛ እነሱ የኛ ነው ብለው ይጣሉሃል። አንተ መሬት የሌለህ ትቀራለህ። ገብቶሃል?
ቅማንት በምን ይገናኛል ከዚህ ነገር ጋር? ከእሷ ከነሱ ጋር እንዴት
ከነ የቶቹ ጋር? ከኢህአዴግ ጋር፣ sorry፣ ከወያኔ ጋር።
ከወያኔ ጋር፣ yeah።
Okay፣ ወያኔ ሁለተኛ ፕላን።
ከወያኔ ጋር። ከዚህ ጥያቄ ጀርባ እጅ አላቸው ብለሽ ነው የምታስቢው?
ወያኔ የትም ቦታ አለ። ወያኔ plan A፣ plan B፣ plan C፣ plan D እያለ ነው የሚሄደው። ይሄ ካልሆነ ይሄ፣ ይሄ ካልሆነ ይሄ። አሁን እኮ ስራ የላቸውም። 24/7 እኮ ይህንን ሲሰሩ ነው የሚውሉት አይደለም? እና አሁን በፊትም እየሰሩ ነው የነበረው። በፊት ግን ስራቸው ይሄ ተንኮላቸው ስራ በብዙ ተከፋፍሎ ነበረ። በምንዝርና፣ በስርቆት፣ በስካር፣ በምናምን ተከፋፍሎ ስለነበረ ብዙም ሰውን እንትን አይሉትም ነበረ። ገብቷል። አሁን ግን 24/7 እዛ ላይ ናቸው ያሉት። እና አንዱ ኦሮሞ የሆንልህና የአንተ አጋዥ ይሆናል ራሱ የትግራይ ልጅ፣ አንዱ የአማራ አጋዥ ይሆንልሃል። ይከፋፈሉብሃል ማለት ነው። ገብቷል። አሁን አንተ እንትና እኮ እያገዘኝ ነው ትላለህ ማለት ነው። ይጫወቱብሃል፣ እንደ ኳስ ነው የሚጫወቱብህ። However ባድሜን ያደረጉትን ለምን አልነግርህም? የባድሜ መሬትና የኤርትራና ባድሜ ሲጠየቅ ባድሜ ላይ ያሉትን መሬት የኛ ነው፣ መሬተኞቹን ባላባቶቹን እነሱን ምን አደረጓቸው መሰለህ? የኛ ነው ሲሉ ወያኔዎች አውጥተው ገለው ጨፍልቀው እዛ ሌላውን የትግራይ ህዝብ አምጥተው እንዲዋለድ እንዲስፋፋ አደረጉት። ከዛ በኋላ okay, thank
I'm full. I'm not eating pizza. I'm full.
Thank you so much.
Sorry, Saba.
Thank you, baby.
I'm not eating pizza.
Thank you.
Only one time.
Okay?
Okay?
Thank you. እና የምንድነው ስሙ የባድሜ ላይ ያለ ህዝብ ቀጥቅጠው ዘርፈው ገለው አበሳጭተው አስወጥተው ከዛ የእነሱን ህዝብ አምጥተው አሁን 50-50፣ 60 50፣ 95 ምናምን፣ okay ገረት ምናምን እያደረጉ ብቻ አበዟቸው ማለት ነው እነዛን። እና አሁን አንተ ምን ትሆናለህ መሰለህ? እኛ ባላባቶቹ ነን እያሉ እነዛ ይከሱሃል ማለት ነው በገዛ መሬትህ። እና ሌላው ምን ላወራልህ ነው የነበርኩት፣ አሁን ትግራይ plan B ዋ plan C ዋ ምንድን ነው የነበረው መሰለህ? የኢትዮጵያ መንግስት መሆን ካል TPLF፣ Sorry, thank you for
TPLF. TPLF.
ስላልከኝ፣ I really appreciate እንደዛ ያረክ አስተካክለኝ፣ ምክንያቱም እኔ የትግራይ ህዝብ ጠላት አይደለሁም። TPLF ወይ ደግሞ ህወሀት የኢትዮጵያ መንግስት መሆን ካልቻለች ከአማራ ትንሽ፣ ገባህ? ከኤርትራ ትንሽ፣ ከዚህ ትንሽ ምናምን ምናምን አድርጋ already የሳለችው map አለ ለራሷ መሬት ልታደርግ ማለት ነው። ይሄ ካልሆነ ግን ሰውን እርስ በርስ እንዲጋደል እንዲጣላ ደግሞ እንትን ብለዋል ማለት ነው። ፕላን አውጥተዋል ማለት ነው። ይሄ ሁሉ በፕላን የተሰራ ነው። ደብተራቸው አለ፣ ደብተራቸው ላይ ያለ ነገር ነው። እና ይሄ ሲሆን ምን ይሆናል መሰለ? ይሄ ሲሆን ምን ይሆናል መሰለ? አቤት የኔ ልጆች፣ ይሄ ሲሆን ምን ይሆናል መሰለ? የ TPLF ፕላን ሲያወጣ እንደዚህ እያደረገ ነው የሚያወጣው። በዛ መሀል ህዝብ ይጨፈጨፋል። በዛ መሀል ህዝብ ያልቃል። በዛ መሀል ህዝብ ይጎሳቆላል፣ ይባረራል፣ ይዋረዳል። እዛው ቅማንት ውስጥ የHIV በሽተኛ የነበሩ እኛ ትግራዮች ነን ካላላችሁ መድኃኒት አይሰጣችሁም ብሎ የከለከለው እራሱ የትግራይ አስተዳዳሪ ነው። እዚህ አታርሱም ብሎ ያስቸግራቸው የነበረው እራሱ የትግራይ አስተዳዳሪ ነው። አብይ ከመምጣቱ በፊት ነው ይሄ ችግር የነበረው በፊት። ስለዚህ ማአት ችግር አለ እዛ ውስጥ። አሁን አብይ የዚህንም የዛንም ችግር መፍታት አይችልም። ይሄ ልጅ አሁን ከዚህ ከወንድሜ በፊት ሲያወራ የነበረው እኔ የኦሮሞ ልጅ ነኝ ለቅማንት ልጆች አዝንላቸዋለሁ ሲል ፊቱን ሸፍኖ መጀመሪያ መጀመሪያ ፊትህን ግለጽ፣ ሁለተኛ አንተ ለእነሱ የምታዝንላቸው ከሆነ ኦሮሞ ላይ እንኳን አብይ ወታደሮችን ሲያደርግ ለኦሮሞ ህዝብ ለሰላም ደህንነት ብሎ ነው እንጂ የኦሮሞ ህዝብ እንዲበጣበጥ ብሎ አይደለም። እንደ ወያኔ እያስገባ የሚያስገድል እያስገባ የሚያስጨፈጭፍ አይደለም። ለህዝቡ ሰላም ለህዝቡ ጤንነት እንትን secure እንዲሆንላቸው ብሎ ያደረገው ነገር ነው። አብይን በዚህም በዛም ብትሉ በክፉ መንዝሩት፣ ጻፉት፣ ተንትኑት። መቼም መቼም አብይን ጥሩ ነው እንደማትሉ አውቃለሁኝ። ግን አብይ ክርስቲያን፣ አብይ እስላም፣ አብይ ኦርቶዶክስ፣ አብይ ፕሮቴስታንት፣ አብይ ዶክተር፣ አብይ የተማረ፣ አብይ ያልተማረ የሆነ ከህፃን ከትልቅ ጋር መስማማት የሚችል እኔ እንዴት አድርጎ እግዚአብሔር ይህን ልጅ እኔ ይሄን ብቻ ነው ያየሁት። እኔ ይገርመኛል። አንዳንድ ቀን ብቻዬን ቁጭ ብዬ ይሄን ሁሉ ነገር አሟልቶ ሳይ ዝም ብሎ አይሰጥም፣ ከእግዚአብሔር የተሰጠው ነገር ነው ይሄ ሰው። ስለዚህ እስከ መጨረሻም ከሁሉም ጋር እንዲስማማ ይኸው የትም ቢሆን ተቀባይነት እንዲያገኝ ተመቻችቶ የተሰራ ልጅ ነው ይሄ ልጅ። እንደዚህ ደግሞ የለም፣ የትም ቦታ የለም። ምን ያልሆነው ነገር አለ ይሄ ሰው? ሁሉም አማራ፣ ኦሮሞ፣ ሁሉም ትግሬ ውስጥ ቦታ ቢሄድ በትግርኛ የሚያወራ አስመራ ሲሄድ እንዴት እንደተቀበሉት፣ እንዴት እንደወደዱት፣ በቃ እንዴት እንደሚወዱት ብታይ በፈለገ ሰዓት ቢሄድ እና እንደዚህ ተወዳጅነት ይስጠኝ ማለት እንዴት ተወዳጅነት ያለው መንግስት ነው ያለን ብሎ እንደመደሰት መበጥበጥ ማበላሸት የህወሓት ስራ ስለሆነ በተቻለ መጠን እኔ ለወንድሞቼ እና ለእህቶቼ
ስለዚህ መልኩ ቢበዛም ዘርፉ ቢበዛም መልኩን ቀይሮ ልብስ ቀይሮ ምን አርጎ ምን አርጎ ቢመጣ በብጥብጥ ሁሉ መሀል ጀርባ TPLF አለ ነው።
እኔ አሁንም ቢሆን አልልም። ከማንኛውም ሰው ስማው፣ that's TPLF። የመጨረሻ መልሱ TPLF ህወሓት ነው። የመጨረሻ መልሱ መቀሌ የተቀመጡት ወንበዴዎች፣ ሰካራሞች እነሱ ናቸው። እነዚህ ሰዎች
የአማራ ክልል ፖሊስ ኮሚሽነር ለምስራቅ አፍሪካም ችግር ናቸው ብለዋል። ከኢትዮጵያ አልፎ ለአማራ ክልል ብቻ ሳይሆኑ TPLF ኦች ለምስራቅ አፍሪካም ችግር ናቸው ብለዋል። ዛሬ
ማን ነው እሱ? የ TPLF እነሱን ነው
የአማራ ክልል ፖሊስ ኮሚሽነር የ TPLF ለአማራ ክልል ብቻ ሳይሆን ለምስራቅ አፍሪካም ችግር ነው።
ለሁሉም እኔ ፕሬዝደንት ኢሳያስ አፈወርቂንና አብይን እባካችሁ የምለምናቸው እነዚህን ሰዎች ስለ ድሃው ህዝብ ስትሉ ቶሎ ብላችሁ አስወግዱልን ነው የምለው ያለሁት። እኔ ከእናንተ ጋርም ነኝ፣ ከኢትዮጵያ okay ከኤርትራ ህዝብም ጋር ነኝ። ስለዚህ እባካችሁ እባካችሁ በኦሮሞ ህዝብ ስለተጻፈ ኦሮሞቹ ጻፉ አትበሉ። አይደሉም፣ ኦሮሞዎች አይጽፉም፣ አይደሉም። ሰልጥነው የተቀመጡ በዲጂታል ወያኔ ብር የሚከፈላቸው አማርኛ የሚጽፉ አማራ ሆነው ኦሮሞን የሚሰድቡ፣ ኦሮምኛ የሚጽፉ ማነው እንትንን አንዴ አማራ ሆነው ኦሮሞን የሚጠላ፣ ኦሮሞ ሆኖ አማራን የሚጠላ አድርገው train አድርገው ያስቀመጧቸው ስላሉ እነሱ ናቸው። እባካችሁ ወንድሞቼ ስስ ልብ አትሁኑ፣ ጠንካሮች ሁኑ። በእነዚህ ክፉዎች አሲዶች አትታለሉ። እንዴት እነዚህ ሽማግሌዎች ይጫወቱባችኋል? እንዴት ለእነዚህ መንቃት ያቅታችኋል?
እነዚህ እኮ ሽማግሌዎች እኮ የሞቱ ናቸው። በሞተ ሰው በሬሳ እንዴት ትታለላላችሁ? ለእኔ ህወሓት ሬሳ ነው ለእኔ ለሳባ። እናንተን ግን ገና እስካሁን ይጫወቱባችኋል ያሉት ለምን ይጫወቱባችኋል? ኦሮሞ አይደለም ይሄንን የሚሰራው። ይሄ ኦሮሞ ምናምን ብሎ ሲሰድብህ ኦሮሞ እኮ ምርጥ የሆነ ቂቤ፣ ምርጥ የሆነ ስጋ የሚያደልብ፣ ምርጥ የሆነ ምግብ የሚሰራ፣ አራሽ ሰርቶ የሚበላ ነው በለው። እንትን ቦቲ አድርጎ ቢሄድም በለው። እሺ ቦቲው ላይ ክብር አለ፣ ሰርቆ አይደለም የሚበላው በለው። አማራ ደግሞ ሲልህ የኔን ጤፍ በልተህ ነው ሰው የሆንከው በለው። ሰርተው ነው የሚበሉት። መሬቴ ላይ ሆነ ነው ሰው የሆንከው በለው። እዛ መሬቱ ጋር ይሁንና እንትኑ ድንጋዩን ቆፍሮ ሰው ይሁን ሰው መሆን ከቻለ ሌቦች። ስለዚህ እነዚህ ሊጫወቱባችሁ አይገባም። የኦሮሞ ቦቲ ጫማ ላይ ክብረት አለ። የኦሮሞ ቦቲ ጫማ ላይ ወርቅ አለ። የአማራ እንትን ቁምጣ ነው ምንድነው እያሉ የሚናገሩት ላይ ክብር አለ። ሰርተው የሚበሉ ክብራቸውን የሚጠብቁ ናቸው። ሰርቀው አይደለም የሚበሉት ወይ ደግሞ ለምነው አይበሉም። ስለዚህ ስለ እግዚአብሔር ክብራችሁን ጠብቁ፣ የሰው ክብር አትንኩ። እነሱ ግን መቼም ቢሆን የሚታረሙ ስላልሆኑ እናንተ አትሳሳቱ፣ እናንተ ስስ ልብ አትሁኑ። ኦሮሞ አይደለም አማራን የሚሰድበው፣ አማራ አይደለም ኦሮሞን የሚሰድበው፣ እነሱ ናቸው የሚጫወቱባችሁ። 10 የማይሞሉ ሰዎች አንድ ክፍል ውስጥ ተዘግተው 50 ኮምፒውተር ይዘው እነሱ ይጫወቱባችኋል ያሉት። ለምንድን ነው የእነሱ መጫወቻ የምትሆኑት? ለምንድን ነው ሰላም የማትፈጥሩ ለሀገራችሁ? ለምን አዲስ ፍቅር የሆነ የድሮን ፍቅር ለምን አትመልሱትም? እኔ በደርግ ጊዜ አማራ፣ ትግሬ፣ ኦሮሞ ምናምን አንድ ግቢ ውስጥ 50 ነው ታውቃለህ አይደለ? እንዳሁኑ ይሄ እንትን የለም። የሁሉም ቤት ክፍት ነው። እዚህ ቤት እንጀራ ከሌለ ከዛ ቤት እንጀራ መጥቶ ነው ይሄ ጎረቤቱ በሙሉ የሚበላው። እንዴ ዛሬ እኮ እኛ ቤት እንጀራ የለም አምጪ እንጀራ ተብሎ ነው የሚወሰደው። አበድርኝ እንኳን የለም። ሽሮ እኮ የለም አምጪ ሽሮ ተብሎ ነው የሚበሉት። ግን ሻዕቢያና እንትን ይዋጉ በነበረ ጊዜ ነው የምነግርህ ያለሁት፣ ወይ ደግሞ ወያኔና ደርግ ይዋጉ በነበረ ጊዜ እናንተ እንደዚህ ናችሁ ብሎ ግን አያውቁም። ስለዚህ እነዚህ ዛሬ ይህንን ሲይዙ ይህንን ሲያባብሉት ሲያማቱት 5% ማይሆን እንትን ለምንድን ነው በእነሱ እንትን የምትሉት? ሁን ቦቲ ያደረክ አድርግ፣ ቦቲ ላይ ወርቅ አለ። ቁምጣ ያደረክ አድርግ፣ ቁምጣ ላይ እንትን አለ፣ ጀግንነት አለ። ደግሞ ማነው ምንድነው የሚሉት ኤርትራ እንትን ነች ይሉናል፣ ትግራዮች ናቸው። አይደለንም፣ ትግራይ አይደለንም። የድሮ የመጀመሪያ ዘር ሊመጣ ከነበረ ከእንትን ነው የፈለሱት ነው የሚባለው፣ ከአማራ ፈለሱ ነው የሚባለው። አዎ እውነት ነው እሱ። ምን ታመጣላችሁ? ምን የምታመጡት ነገር አለ? እኛ የትግራይ ዘር የለብንም። እንዲህ አድርጋችሁ በትናችሁ በታትናችሁ ሰውን እንትን የምታደርጉ ስለሆናችሁ ለራሳችሁ እንኳን ህዝብ አትበጁም። እነዚህ ሰዎች አይጫወቱባችሁ። ኧረ በእናታችሁ ጠንክሩ፣ ጠንክሩ፣ ስስ ልብ አትሁኑ። ይሳደብ ኦሮሞ እንደዚህ ብሎ ይሳደብ፣ አማራ እንደዚህ ብሎ ይሳደብ፣ እሱ ነው የሚሰድብህ ያለው። እሰይ በለው፣ አለቀ በቃ። እኔ እንግዲህ ከዚህ በላይ ምን እላለሁ? ከልጆቼ ጋር እንትን ልበል። Thank you for giving me time።
Thank you so much ሳባ።
እሺ ጌታ አመሰግናለሁ። Yeah እና እንደ ቅድሙ እንዳለህ ነው።
እግዚአብሔር ይስጥልኝ።
እባክህን እንደዚህ ጥላቻ እንትን ሲል መሀል ላይ ገብቶ ሲናገር በተቻለ መጠን ቆርጠህ አውጡ።
መልካም ጊዜ።
Otherwise የእነሱን ስንሰማ ሌላ ነገር መስማት አንፈልግም። Yeah እና ተባረኩ፣ እግዚአብሔር ይባርካችሁ። ኢትዮጵያን የሚባርክ አዲስ yeah ኢትዮጵያንም የኤርትራን የሚባርክ ሁሉንም የሚባርክ።
መልካም ምሽት። ኤርትራን የሚባርክ።
ለእነሱ ከቻለ ልብ ይስጣቸው፣ ካልቻለ ደግሞ እዛው መቀሌ ቆፍሮ ይቀበሩልን። እኛን አትበጥብጡ። Bye ጌታ ቻው።
አሜን ብለናል። እሺ bye። አይ ሳባ ብንጨርስ ይሻላል። እኔም ደከመኝ አይደለ? ሁለት ሀሳብ ነው የተራመደው፣ ሁለት ሀሳብ ነው። ከሁለቱ ሀሳብ እንግዲህ እናንተ የራሳችሁ ድምዳሜ ወስዳቸዋል። ግን በሁለቱም ሀሳብ መሀል ላይ የሰው መሞት የለበትም የሚለው ገዢ ነው በምንም ምክንያት። ኪዳኔ፣ I think ኪዳኔ ብዙ ጊዜ ይፈልጋል መሰለኝ። I think ኪዳኔ ካስገብቼ ልውጣ መሰለኝ። To be fair ኪዳኔ add እያረኩ ነው። ብዙ ጊዜ ጠይቀሃል። ንጉስ ባስገባ ደስ ይለኝ ነበር፣ ደከመኝ። Oh gosh፣ አንተ ነው እንደ አንተ ማለት ፈልጌ ያለው በጣም ተሸውጄ ነበር፣ miss አድርጌ ነበር ማለት ነው። ከመይ ከመይ?
ብዙ አይ መቼም በጣም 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 ደስ የሚል ፕሮግራም የምታቀርበው።
Oh, thank you, thank you አቶ ኪዳኔ።
Amazing.
Thank you so much.
በጣም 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 አንተ ምክንያቱም የምታደርገው አስተዋጽኦ በጣም ትልቅ ነው። I don't know ምን ያህል እንደገባ ትልቅ እንትን ነው። እዚህ የማንንም እንትን ይዘህ አይደለም እንትን የምትለው። በሀገሪቱ ላይ የተጀመረው ለውጥ ሰላማዊ ለውጥ፣ ጥሩ ለውጥ እንዲቀጥል ሲፈለግ በዚህም በዚያም ጽንፈኞች ችግር የሚፈጥሩትን እነሱን ወደ መሀል ለማምጣት የምታደርገው በጣም amazing። ሳባንም አዳምጣታለሁ።
Thank you so much. ሳባ ከቅርብ ጊዜ ወዲህ ወዳጃችን ሆናለች። በቃ ወደ እንትን ወደ ምስራቅ አፍሪካ እንድናስብ እየገፋፋችን ነው። እዚህ አማራ፣ ኦሮሞ፣ ከምባታ፣ ሀዲያ ከምንል ወጣ ብለን ደግሞ ወደ ምስራቅ አፍሪካም እንድናስብ።
አዎ፣ she's
She's ደፋር ደግሞ
she's good፣ ጎበዝ ናት፣ ጎበዝ ናት in her own right። ጎበዝ ናት፣ ጎበዝ ናት። Doesn't matter እንትን ብዙ የገባት ምንም እንኳን well እሷ የገባት ነገር ይሄ ነው የምትናገር ያለችው።
አቋሞቿ።
So ሌሎችንም ትመክራለች። ግን ፕሮግራምህ በጣም ሁሌ ደስ ነው የሚለኝ። በጣም ሰሎሞን ምትኩ፣ አንተ የምታደርጉት ሁሉ ነገር በጣም I think ለደቡብ ደቡብ ምን አለ እኔ ደቡብ ብሄድ ሁሉ ነገር ነገሩን አስታራቂ የሆነው አገሪቱን እንትን ቢል በጣም ደስታውን አልችለውም።
Thank you so much.
ደስታውን አልችለውም።
Thank you so much.
ደስታውን አልችለውም። በእነዚህ በሶስቱ በትግራይ፣ በአማራና በኦሮሞ ያሉ ጽንፈኞች አገሪቷን ደግሞ እነሱ ኢትዮጵያውያን ኢትዮጵያንን ኢትዮጵያንን ብለው የሚኩራሩ፣ ሌላውንን periphery ያለውን የሚያገሉ፣ እነዚህ ሊያጠፏት አገሪቷን የተነሱ ናቸው።
እውነት ነው። Yeah፣ እኔም feel አደርጋለሁ እንደዛ።
ሌላ አይደለም፣ ሌላ አይደለም። ሌላም እኮ ሌላ ዝም ብሎ አድማጭ ሆኖ ቁጭ ብሎ ነው ያለው። ሌላው እኮ በጣም የሚገርም እኮ you don't hear from other than ከነዚህ ምንም የምትሰማው ነገር የለም። ሶስቱ ላይ የተፈጠሩ አሜኬላዎች አሜኬላ ናቸው። እዚህ ስዳረቅ ነው የምውለው ከጓደኞቼ ከማውቃቸው ባላቸው አመለካከት ምንም
አንተን አሁን እኔ እንደውም አንተን ቆየው ከሰማሁክና አንደኛ ወያኔ ሲመሰረት ነበርክ፣ መቼም መናገር አለብኝ።
አዎ።
የወያኔ መስራቾች ነህ። ዛሬ ደግሞ ወያኔ ያለችበት ሁኔታ እናውቃለን። ቅድም ከሳባም ጋርም ስናወራ የነበረው በቃ በእያንዳንዱ ችግር ጀርባ ይህን ለውጥ በተቻለ መጠን ለመቀልበስ ነው የሚሮጡት እና አንተ ደግሞ ትክክል አይደላችሁም ከሚሉ ሰዎች ነህ። እኔ ሳውቅ ትክክል አይደላችሁም አቁሙ ነው የምትላቸውና ምን አይነት challenge እንደሚገጥምህና አሁን ያለንበት ሁኔታ እንዴት እንደምትገመግም ብትነግረን ደስ ይለኛል፣ ብትመክረን ደስ ይለኛል።
ያለው ሁኔታ ያለው እንግዲህ በትግራይ በኩል የኩርፊያ ነው፣ disgruntled የኩርፊያ ጉዳይ ነው ያለው። 27 ዓመት ሙሉ የበላይነት ነበረ፣ ሁሉም ነገር ነበረ። አሁን ሁሉ ሲቀር ከኩርፊያ የተነሳ እንጂ ይሄ የሚባል legitimate የሆነ reason የላቸውም። እንደዚህ ቁጣ እናንትን ምንድን ነው ድሮ አሁን ለምሳሌ ልክ ከለውጥ በፊት አንድም የትግራይ ሰው በኢትዮጵያ ፖለቲካ እንቅስቃሴ አያደርግም ነበር። የነበረውን መንግስት ደግፎ ነበር የሚሄደው ሁሉ ሰው በፍርሃትም ይሁን ወዶም ይሁን ምን ይሁን አንድም የትግራይ ሰው እዚህ ኦንላይን በየትኛውም ሳይበር እንትን ላይ አታየውም። ደጋፊ ሆኖ ቤታቸውን ዘግተው የራሳቸውን ድርጅት ሲደግፉ ብቻ ነው የነበሩት። ከዛ ይሄን ነገር ሲገለበጥ አሁን ጭራሽ ተቆርቋሪ፣ ጭራሽ አንዱን አንዱን እንትን ለማለት በጣም stupid የሆነ የሚያስተዛዝብ፣ ደግሞ አንዳንድ ጊዜ የምትለው ነገር ሁሉ ሌላውን stupid አድርገህ ከማሰብ አስበህ እኔ አቅልሃለሁ አይነት ነገር የሚደረገውን ነገር በጣም በጣም ቆሻሻ ስራ ነው የሚሰራል። በጣም ቆሻሻ፣ የተከበረ ጥሩ ሰው የሚባል የነበረ የትግራይን ህዝብ እንዲሰደብ፣ እንዲጠላ ከሚደረጉት ነገሮች ናቸው አሁን እዚህ ደረጃ ላይ የደረስነው። አሁን ሳባ እንዴት አምረራ ነው የምጠላው ያለችው። አምረራ በቃ አንድ እንትን ላይ አስቀምጣቸዋል። ትግሬ ማለት ክፉ ክፉ የመጨረሻ እንትን አድርጋ እንግዲህ ለምን ይሄ እንድታስብ ቻለች ብለህ ነው ማሰብ ያለብህ እንጂ ለምን አለች አይደለም። Maybe አንዳንድ ሰው እዛ ደረጃ ላይ ሊያደርሰው የሚችል ብዙ ነገሮች የተከማቸ ነገር ሲኖር ስህተት ይሁን እውነት ይሁን ለማለት አይደለም፣ ግን there is a reason እንደዛ ለማለት የሚያነሳሳው አንዳንድ ሰው እና አሁን
አንዳንድ አሁን comment ላይ የማይቼ ነበር፣ ሄለን የምትባል መርሃይ ምናምን የሚባሉ እዚህ ውስጥ አሉና እኔ ስለ TPLF ሳወራ የትግራይ ህዝብ ጠላት ብሎ ስጽፍ ነበርና TPLF አንተ እንግዲህ ከአንተ በላይ TPLF የለም፣ መስራች ነህ። ስትገባ ልትሞት ነው የገባኸው። መቼም ራስን ለመሰዋት ስትገባ ቀላል ነገር አይደለም እና እንደዛ ሆነ ደግሞ አሁን አካሄዱ ትክክል አይደለም ብለህ ወጥተሃል። ደምህን ግን አትቀይርም፣ ማንነትን ግን አትቀይርም አይደለ? በቃ ይሄ እግዚአብሔር የሰጠህ ነገር ነው። አንድ ሰው TPLF ንና የትግራይን ህዝብን አንድ ነው ማድረግ ለእኔ ትልቅ ስድብ ነው የሚመስለኝ። ለምን እንደዛ እንደምለው አላውቅም። እና አንተ አንድ ናቸው ወይ TPLF እና ትግራይ ህዝብ አንድ ናቸው ወይ?
እንዴት ብሎ ይሆናል ይሄ? መጀመሪያ ልንገርህ አንድ ነገር፣ አመጣጡ ከኩርፊያ የተነሳ አሁን የትግራይ አንድነት ተብሎ ነው ህዝቡ ሆሆ ይላልና የትግራይ ህዝብ እና TPLF አይነጣጠልም ወደ ማለት የደረሱት ማለት ነው። ብዙ ሰው እንግዲህ ሰውን እንደ በግ የሚነዳ ሰው አለ። I'm sorry to use this እንትን የሚነዳ ሰው አለ። ሁኔታው አንዱ አንዱ እንዳይለኝ ብሎ ከሌላው ጋር እንዳልቀር ብሎ ዝም ብሎ የሚገባ ሰው አለ። አሁን በመሀል ሀገር ያለ ብዙ የትግራይ ሰው ይሄን ነገር አይፈልገውም፣ ግን ድምፁን አይሰጥም። ጸጥ ብሎ ነው ያለው። ንብረት አድርጎ ልጆችን ያሳድጋል። ምን ይላል ካለው ህዝብ ጋር ተስማምቶ የሚኖር ህዝብ ነው። ይሄ ህዝብ ይሄን ነገር አይጸጥ ብሎ በቃ አሁን የትግራይ ህዝብና TPLF ድርጅት ነው። በዝም ብሎ በ academic ነገር ብንሄድ ድርጅት ነው። የህዝብን ነገር አላማ ምን እወክላለሁ ብሎ የተነሳ ነው። ይወክለው አይወክለው ህዝቡ የሰጠው እንትን አይደለም። በራሱ ተነሳስቶ እንደሌላው ሌላ የትም ዓለም የሚደረገው ተነሳስቶ የወጣ ድርጅት ነው። እንዴት ብሎ ነው TPLF እና ግን አሁን ሌላው በሙሉ ኢትዮጵያ በእኛ ላይ ተነስተዋል። ትግሬ፣ አማራ ጠላታችን ነው። I don't know ኦሮሞ ሲሉ አልሰማሁም።
የአማራ ላይ ነው ትንሽ focus።
አዎ፣ አማራ ላይ ነው ያለው እስካሁን እዛ ላይ ነው እንትን ያሉት። ደግሞ አማራ ራሱ በተራ ሰውነት የራሱን መብት ለማስጠበቅ የሚታገልበት ጊዜ ነው እንጂ የአፄ ምኒልክ ጊዜ ወይም የአፄ ኃይለሥላሴ እነሱ በሚሉት ጊዜ አይደለም ያለው። በሌላ በኩል ጭራሽ እንዴት አማራ እንዴት ብሎ ነው ጠላት የሚሆነው? ሁሉ ገበሬ 90% አማራ ምንም የማያውቀው ሰርቶ የሚበላው እግዚአብሔርን እንትን ብሎ የሚኖረው እንዴት ብሎ ነው ጠላት የሚሆነው ብሎ የማሰብ እንትን የለም። ደሳለኝ ብቻ አማራ ሆነ በትግሬ ላይ እንደዚህ ካልክ በቃ አማራ ጠላት፣ አማራ ጠላት ሆኖ እንዴት ብለህ ነው ኢትዮጵያ ውስጥ የምትኖረው? እንዴት ከጠላት ጋር አብረህ ተኝተህ ኢትዮጵያውንም ትፈልገዋለህ፣ ሌላውንም ትልቅ ህዝብም ጠልተህ እንዴት ነው የሚኖረው? ለመኖር እንኳን አያስብም እኮ፣ በስሜት ነው የሚነዱት ያለው። የትግራይ ህዝብ ከኢትዮጵያ ተነጥሎ አይኖርም። ይሄ በ mathematics postulate የሚባል አለ፣ ክርክር የማያስፈልግ theorem ምናምን አይደለም። ትግራይ ከኢትዮጵያ አትወጣም በተፈለገ መንገድ። እንግዲህ እንዲህ ከሆነ ህዝባችን ከሌላው ጋር ተስማምቶ እንዲኖር እንደማለት አሁን ስላለ አሁን ስልጣን ሊገኝ ነው ነገ እንደ ተመልሶ ሊመጣ ወይስ እዚያው ትንሽ አዎ ሰርተውታል። የአማራን ጉልበት ለማሳነስ በውስጡ ያሉትን ሰዎች አንተ አገው ነህ፣ አንተ ቅማንት ነህ፣ አንተ ብለው አበረታተው አነሳስተውታል። ይሄ obvious ነው። እንደ አነሳስተውታል። መብት አለህ አንተም ተብሏል። በጣም የሚገርምህ የቅማንት ነገር ሳስብ እኔ ብዙ ነገር አላውቅም። እንግዲህ ኢትዮጵያ ውስጥ እያለሁ ቅማንት የሚባል ህዝብ የተለየ ህዝብ አለ ብዬ አይደለም ማስበው። በአክሱም አካባቢ አክሱም በመሰረቱ ጠቢባን የሚባሉ አሉ። ጠቢባን ናቸው። እንደ ሰው እንደ ቡዳ ነው የሚወስዳቸው እና ከሌላው ሰው ጋር አይጋቡም፣ ምን አይሉም፣ ምን አይሉም፣ ምን አይሉም። እንደዛ አንጠረኛዎች ናቸው። ልክ እንደነሱ አሁን እነሱ ሰው ከሰው ጋር አይጋቡም፣ ምን አይባሉ ከሌላው ጋር እንደዛ መስለው ነው የሚታዩ እነዛ ቅማንት እንጂ as such አማራ ውስጥ የተለየ አኗኗር ለነሱ የተለየ ነገር በግብርና ነው የሚኖሩት። ይሄ ሁሉ ያነሳሱት የአማራውን እንትን ለማሳነስ የተደረገ ነገር ነው። ይሄ ልደብቀው አልችልም፣ ልደብቀው አልችልም። ግን እነሱን ችግር ውስጥ ነው ያስገቧቸው። ችግር ውስጥ ነው ያስገቧቸው። የምንሰማው ነው እውነት ይሁን አይሁን what's going on የሚሆነውን ነገር እኔ እናንተ የምንሰማው ነው የምንሰማው።
ከባድ ነገር ነው።
ይሄ በጣም የክፋት በዚህ ደረጃ ሰባ የምታወራው ይገባኛል። ክፋት ነው። ክፋት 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 በጣም ነው የሚያሳዝነኝ የሚደረገውን ነገር ያለ በሙሉ በሚያደርጉት ነገር። አሁን እኮ እነሱ ሽማግሌዎች እኮ ትተውት እነሱ ያፈሯቸው ወጣቶች ናቸው ይሄን የሚሰሩት ያሉ። እነሱም አርጅተው እዛ ሆቴል ውስጥ ነው ያሉት። Completely out of እንትን ሆነዋል እነሱ። እነዛ ትላልቆች የምትላቸው የድሮዎቹ እነሱ ያፈሯቸው መዓት ትምህርት ቤትም የተማሩ ትግራይ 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 የሚሉ ተፈጥረዋል። እነሱ ናቸው ብትላቸው ይሄ ዲጂታል ሀመማ የምንላቸው እነሱ ዲጂታል ብለው የተነሱት TPLF የሰሯቸው በአምሳያቸው የሰሯቸው ውጭ ሀገር የሚኖሩ ነገሩ እዚህ መጥተው የሚበጠብጡ ያለ ግን ሁሉ ነገር ከልኩ አያልፍም። ይሄን እንደዛ ሆኖ አሁን አብይን ነው። አብይ እጅግ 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 የሚደነቅ ሰው፣ መንገዱን እሱ በፈለገው በቀየሰው መንገድ ሰላማዊ መንገድ እየሄደ ነው ያለው። ሁሉ ሰው እሱን መደገፍ ነው ያለበት። ቀና መንገዱን የያዘው እሱ ነው። የፈለገው መልክ ሊሰጡት ይችላል እነሱ፣ ምክንያቱም አላማ ስላላቸው። እንደዚህ አይነት ሰው በዚህ እድሜ እንደዚህ አዋቂ ትልቅ ሰው ልገምትም አልቻልኩም። ይሄማ ማንም በማንም መለኪያ ወስደ የዚህ ሰው ብቃት የሚገርም ነው። ብዙን ጊዜ መለኮታዊ ብለው የሚገልጹት ብዙ አንዳንድ ሰዎች እንትን አንዳንድ ጊዜ እንዴት መጣ የሚለውን ነገር ስለሚገርማቸው ከትቢያ መጥተው ከምንም ከባሸሻ ምንም አይቶ ያላደገ ልጅ ይህን ያህል ሁሉ እውቀት በአጭር ጊዜ ውስጥ ይዞ ትልቅ አገር፣ የመከራ አገር፣ ትልቅ አገር፣ ውስብስብ የሆነ አገር ለመምራት ተነሳስቶ በዚች አንድ አመት የሰራውን ስራ ሁሉ ሳይ እኔ በጣም ይገርመኝ እና በተቻለኝ ሙሉ ሰውነቴን ለሱ ድጋፍ ምኞት ላደርገው የምችል ነገር የለኝም። ሩቅ ሀገር ሁኜ ማለት ነው። ግን የእሱን አመራር የእሱን መንገድ እንዲሳካ ብቻ ነው ሰው መስራት ያለበት። ሌላውን የሚሰራው ተንኮል እዛው ላይ ባይገባ ሰው እመርጣለሁ። ስለ አሁን ስለተነሳው ስለ ቅማንት ስለምን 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 ሳናወራ የእሱን አመራር ፖለቲካ እንዲቃና ብቻ ዘወትር በሱ ላይ ያተኮረ ውይይት። ምክንያቱም ይሄ ወደ እንትን ነው የሚጎትተው። በቃ ቅድም ብለውታል ያለፉትም እንደዛ ስታለ በቃ ይጎትታል፣ ወዳልሆነ ነገር ይጎትታል። So let's እዛው ላይ add እናድርግ ወደ አብይና ብዙዎቹ አዋቂዎች በእውነት ኢትዮጵያ ውስጥ ከሱ ኋላ ላይ ናቸው በሙሉ በብዛት የማያቸው ኢትዮጵያ ሀገር ቤት ውስጥ ያሉት በጣም። ሌላስ ምን አማራጭስ አለ? እስኪ
That's a question, yeah.
What is the other option? እና ልክ አሁን አንዳንድ ልጆች የሚሰሩት ስራ እኔ በልጅነቴ በወጣትነቴ የሰራሁትን ስራ ነው የሚያስታውሰኝ። ጥፋት ጥፋት የ19 20 ዓመት
የምታካፍለን ነገር አለ ትንሽ አሁን ልንማር የምንችል ያኔ?
ያኔ እኮ እንዳሁኑ እኮ ነው፣ እንዳሁኑ እንደ ይሄ ጫፍ ይዘህ በቃ እኛ መንግስት እንመስረታለን፣ ኤርትራ እሄዳለሁ ስትል እኛም እንሄዳለን።
ትግራይን ይዛችሁ ለመሄድ ነበረ ያኔ? ትግራይን ይዞ ለመሄድ?
No, ምንድን ነው የነበረው ሀሳብ በዛን ጊዜ? የኤርትራ ጀማሪው ወልደ አብ ወልደ ማርያም የሚባል ሰውዬ አለ። የእነሱ ሽማግሌ መጀመሪያ በፌዴሬሽን ጊዜ ተከራክሮ ግብፅ የሄደው እና እሱ ትግራይ ትግርኝ ነው የሚለው፣ ትግራይን ጨምሮ አንድ ለማድረግ ነው እየተባለ ይወራል። ይሄ ዝም ብሎ ማስረጃ አይደለም ማለት ነው። እኛ እዛ ስሜት ውስጥ እንገባለን ማለት ነው በዛን ሰዓት። ከዛ አፄ ዮሐንስን አፄ ምኒልክ እንደዚህ ያደረጉት ተንኮል ተሰራ ምናምን ተብሎ ነው። ሌላ ነገር እኮ አይደለም። ሌላ ነገር አይደለም። ይሄ በ19 እና በ20 እስከ 25 በለው እስከ መጨረሻ እንዴት ማሰብ ይችላል? በዛን ሰዓት እነ አባይ እነ መለስ እነ ምናምን ሁሉ እኮ under 25 ናቸው። 19 ዓመት እኮ 20 ዓመት ነው መለስ አባይ ምናምን የምትላቸው እነሱ ናቸው መሪዎቹ። ይሄ ሽማግሌው በኋላ ነው የመጣው።
አቦይ ስብሐት።
ሽማግሌው በኋላ ነው የመጣው። ከአንድ ዓመት በኋላ እ
አቦይ ስብሐት።
አዎ፣ እሱ በኋላ ነው የመጣው። አልነበረም፣ ከመጀመሪያው አልነበረም። አውቀው ስራ እየሰሩለት ነው እንጂ እሱ he was not አልነበረም። እሱ ግን አድመኛ፣ ቂመኛ፣ ዝም ብሎ rebel ነው እሱ ይፈጠር በሰው ላይ መጥፎ ስራ የመስራት ስታየው አሁን በመለስ በሚመራው እኮ መለስን ሲያንቋሽሽ እኮ ነበር። አሁን መጨረሻ ላይ የራሱ ሰው እኔ መሪ አልወድም እኮ ይላል አሁን ሲናገር ስና different character ነው እሱ ሰውየው፣ ሌላ እንትን ነው ያለው። ሌሎች ግን በሙሉ እነ አረጋዊንና እነ ግደይ ዘርአጽዮንን ትንሽ እድሜ የ3 ዓመት የ4 ዓመት ብልጫ ያላቸው ትተህ ሌላው በጣም under ነው። ይሄ ሁሉ የሚንጫጫው ልጅ እንደዛ አይነት ጫጫታ ነው የነበረው በዛን ሰዓት ጫጫታ ነበረ። ከዛ ኤርትራ already armed ናቸው። ስለዚህ እነሱ ናቸው ያፋፋሙት የእነሱ ነገር እነሱ እንደ እንትን ሆኑ ማለት ነው። ትልቅ ድጋፍ ሆኑ። እነሱ የሚሰሩትን ስራ imitate እየተደረገ ተሰራ። ኮሚኒዝም በዓለም በሙሉ በኤሽያ፣ በአፍሪካ ሁሉ የ liberation movement ያለው ያን እየተማርክ ነው። አላማው ግን ከምን የተነሳ ነው? ምንድን ነው ያነሳሳቸው ብለህ national question ምንድነው? National question ስታሊን አለ እንደዚህ ነው ተብሎ ነው የተወጣ። አሁን ኤርትራዎቹ ደግሞ የትግራዮቹ እንደዛ እንደኛ አትበሉ እናንተ ይላቸዋል። የኛ ነው፣ የኛ international ነው፣ የእናንተ ዝም ብሎ ነው ይሏቸዋል። ይሄ ኢሳያስ የሚለው simple as that። አሁን sophisticated ሆኖ በሚያወራው ሳይሆን የእኛን ነገር አታበላሹ አይነት ነገር ነው። እናንተ ኢትዮጵያ ናችሁ።
አታራክሰው አይነት ነገር፣ የእኛን ጥያቄ አታራክሰው አይነት ነገር ነው።
አታራክሰው አይነት።
ያኔ ነው የተጀመረው ማለት ነው። ግብ ግብ።
አታራክሱ እንጂ የእነሱ garbage ጣሊያን ነው እንደዛ ወቅሯቸው ኢትዮጵያን እንዲጠሉ አድርጎ እንደዛ ያደረጋቸው። ጣሊያን የገዛቸውን ሰዎች ከኢትዮጵያ እንዳትገባ neocolonialism፣ ልክ እንደ አሁን ፈረንሳዮች West Africa እንደሚገዙት፣ እንግሊዞች የቀረውን አፍሪካ እንደሚገዙት እንደዛ ሊያደርጉ ጣሊያኖች ከኢትዮጵያ እንዳትገቡ አሏቸው። እነዚህ አጋ አሜሪካ ኋላ ቀር ምናምን ብሏቸው ነው እነሱ እንጂ የእነሱ legitimacy ኖሮት አይደለም። የእነሱም ጥያቄ ነገሩ ነገር ያነሰዋል በሚለው ነው እንጂ የእነሱም garbage ነው፣ የእኛም garbage ነው። ኢትዮጵያ የመሰለ ትልቅ ሀገር ባለታሪክ የሚያኮራ እንደዚህ ማድረግ ማንን ነው የጎዳው? እኛን መልሶ ነው የጎዳን፣ መልሶ ነው። እና ያሳዝነኛል። በዛ ሰዓት ወጣት ሁኜ እዛ ውስጥ በመግባት ሳስበው አሁን ትልቅ ባለታሪክ አገር ኢትዮጵያ ሆና መቀጠል ሲገባት እንዲህ አይነት ነገር በማድረጋችን በጣም አዝናለሁ። Including እነዚህ ራሳቸው ኤርትራ ብለው የሚጠሩ ሰዎች ነው። ኤርትራ የሚባል ኤርትራ እኮ ከጣሊያን በፊት ኤርትራ አገር እንደነበረ አድርገው እኮ ነው የሚቆጥሩት። በጣም እኮ የሚያሳዝን እኮ ነው የሚሰራው ያለ ታሪክ። 1890 January 1 ነው ኤርትራ የሚባል ስም ሰጥቶ the first Italian colony ብሎ የሰጣቸውና እሱ ያኮራቸዋል፣ እነሱ ያኮራቸዋል። የኢትዮጵያ ታሪክ፣ የንግስተ ሳባ የድሮ ታሪክ፣ የኢትዮጵያ ኩራት አኮራቸው እና እዛ ሆነው ቀሩ። እኛም ልንደገም ነበረ። I think የዳን ይመስለኛል። ምንም እንኳ አሁን
ኢትዮጵያ ስትተርፍ ነበር ወይ ነው? እናንተም ወጥታችሁ ቢሆን ኢትዮጵያ ስትተርፍ ነበር ወይ ነው?
የመጨረሻ ውድቀት።
አሁን ያኔ በዛ ዘመን በወጣትነት ተሳሳትን የምትለውን አንተ ዛሬ መልሰው ወያኔዎች መገንጠልን ሲሰብኩ ምንድን ነው የሚባለው? ከ20 ከ30 ዓመት ከገዟት በኋላ፣ ሀገሪቷን ከገዟት ከመሯት በኋላ ስልጣን ሲያጡ መገንጠልን እንደ አጀንዳ ይዘው በ table ላይ ይዘው ሲመጡ እናንተ ከስንት ዓመት በፊት ተሳስተን ነበር ያላችሁትን።
አንድ odd ነገር እነግርሃለሁ። እንዲያውም በጣም የሚገርም ነገር TPLF እንደዛ አይደለም የሚሉት ያሉ፣ የመገንጠል ነገር የሚያነሱት ያሉት አዲስ የተነሱ ያኮረፉ ልሂቃን እነዚህ ዲጂታል እነሱ ናቸው። በጣም የሚገርም እውነቱን ነው ነገር ያለው። በ TPLF በኩል ይሄ ነገር አይነሳም፣ አሁን አይነሳም። እነሱ አይሉም ያሉ እነሱ they know ልክ እንደኔ ሰው እኮ ናቸው። ሰው እኮ ልንገዛ ኢትዮጵያ ነው ፍላጎታቸው የነበረ እንጂ እንገዛለን እንጂ ትግራይ ጥቅሟም ታሪኳም ከኢትዮጵያ ነው። ታሪኳም ጥቅሟም ይሄ ደደብ ግን እነዚህ አሁን ያኮረፉ አሉ። ልንገዛ ነበር 100 ዓመት 50 ዓመት ምናምን እየተባለ የሚነገር የነበረው ነገር በአንዴ እንደዚህ ሲከሽፍ ተናደዱ ማለት እና እንገነጣ እንዴት ብሎ ለምሳሌ እንዴት ብለህ ነው የምትገነጠል ብትለው ኤርትራ ለበዛ አይፈልጋቸውም። ኤርትራ አንድ እንሆን አጋዚያን ምናምን no፣ አጋሜን አንፈልግም። አንተና በቃ አጋሜ የሚለውን የደንቆሮ አስተሳሰባቸው እስካሁን እንዳለ ነው። በኤርትራ ድንቁርና እንዳለ ነው። እንደ ደንቆርና ነው የምወስደው። ከዛ ሌላ እኛ ይላሉ አሁን ባድመን ጦርነት አስነስተህ አስፈጅተናል። ይሄን አማራ ማአት ህዝብ ሰብስበህ አምጥተህ ፈጅተናል እኛን ኤርትራ፣ እናንተ ወያኔ፣ የወያኔ ጭፍራ እናንተ ጠላታችን ናቸው። እንዲያውም እኛ ስምምነታችንና ከመሀል ሀገር ከ whatever አማራ ይሁን ኦሮሞ ካለው መንግስት ከእናንተ ጋር አይደለም ነው። ከነሱ ጋር ወዳጅነት ከሌለ፣ የዓላማ አንድነት ከሌለ እንዴት ብላ ትመጣለች? ሲገነጠሉ ይሄ ወልቃይት ራያ ምናምን ምናምን ብለው እንትን ያሉት ምን ይዘው ነው የሚሄዱት? የማያልቅ ጦርነት ከአማራው ከማን ጋር ነው? መቼም ዝም ብሎ ይዛችሁ ሂዱ የሚባል ነገር አይደለም። ወዴት ነው የሚሄዱት? እና የማይሆን ነገር ስትሞክር ለምን እዛ ውስጥ ትገባለህ? ራስን ችግር ውስጥ ብታስገባ ራስን ችግር ነው የሚያስገቡት ያለው። Stupid workable የሆነ ነገር ነው። በዛ ነው የምትሰራው። አይ ኢትዮጵያ ሆኜ መኖር ይችላል። አሁን አማራ ሁለተኛ እንዳይጨቁነኝ ከሌሎቹ ጋር ሀገር ለመመስረት ህገ መንግስት ምናምን ብለህ መከራከር ስትችል እገነጠጣለሁ፣ ኢትዮጵያ አይጠቅመኝ፣ በዚህ ነኝ በዚህ ነኝ ኤርትራ ወንድሜ የለም፣ workable አይደለም እሱ። ገባ? እዚህ አይነት situation ያለው የኛ ሰው እና በዚህ አጋጣሚ እዚህ ውስጥ የሚገቡ ይሄን ነገር ይስሙ።
አሉ ብዙዎች እያየው ነው comment ላይ።
I don't know፣ ብዙ ሰዎች በዚህ ሊያቋርጡኝ ይፈልጋሉ። I don't know የሆነ ነገር አለ።
እየገባ እያየው ነው። እኔም እየደወሉ እያስቋረጡ ነው። ሀሳብን ጠቅላላ አድርገህ ውጣ። በጣም በተደጋጋሚ እየደወሉ ነው ያስታውቃል። እኔም ጋር እየደወሉ ነው። አጥፍቼ ስለገባው ነው ያልተቋረጠው፣ ተዘጋጅቼ ስለገባው ነው።
አዎ። So this is the thing እና በሁላችን ያለውን ለውጥ እንዲቀጥል ብቻ ወደዛ add ማድረግ positive ነገር፣ ሌላውን ነገር እነሱ በእነሱ በሚፈጥሩት ነገራት ገብቶ እንትና ለማለት ጊዜያችንን ያለማጥፋት እንጂ የነገርኩን ነገር ይሄ ነው። ይሄ ዝም ብሎ የሚያወሩት ነገር የማይሆን።
Thank you so much.